የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ወዳጆች፣ እንዴት ሰነበታችሁ? የግሪክ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኪዳነ ምሕረት ቤተክርስቲያንን በተመለከተ ተጨማሪ መረጃዎችን ነው የምሰጣችሁ። ከዚህ በፊት ወደ ሶስት ክፍል ያላቸው ቪዲዮዎች ተለቋል። ቤተክርስቲያኑን በተመለከተ አሁን በጣም ወቅታዊ የሆኑትን ጥቃቅን ነጥቦች ግን አስፈላጊ የሆኑ መረጃዎችን ነው የምሰጣችሁ። መጀመሪያ ደረጃ ቅርብ የነበሩት ሂደቶች ምንድን ናቸው፣ በቤተክርስቲያኑ ዙሪያ የነበሩት የሚለውን በተወሰነ ነጥብ ለማንሳት ሞክርና ከዛ ወደ ወቅታዊ ሁኔታ ላይ እገባለሁ። በመጀመሪያ ግን ማሳሰቢያ የምሰጠው እንደ አንድ ምዕመን መሆኔን፣ ጉዳዩን እንደሚከታተል አንድ ምዕመን መሆኔን እንድትረዱልኝ እፈልጋለሁ። እኔ አሁን ባለሁበት ደረጃ ላይ የየትኛውም የፖለቲካ ፓርቲ አባል አይደለሁም፣ እስካሁኗ ምሽት ድረስ፣ ነገ መሆኑን ስለማላቅ ማለት ነው። ከዛ ውጪ የራሴን አመለካከት የምገልጽ ነኝ። እኔ ከ10 ዓመት 12 ዓመት በላይም በዚህ በኢትዮጵያ ማህበራዊ ጉዳዮች ላይ፣ በተለያዩ ጉዳዮች ላይ ስጽፍ ነው የኖርኩት። ስለዚህ አንዳንድ ጊዜ እንደው ዝም ብሎ ድንገት ደራሽ ነገሮችን እያነሳሁ እንዳልሆነ እንድትረዱት ለማለት ነው። የቤተ ክርስቲያኒቷ ጉዳይ የምንለቀው ወይም የምንተወው ጉዳይ አይደለም። እጅግ አስፈላጊ ብቻ ሳይሆን የሀገርም የሕዝብም የሃይማኖትም ጉዳይ ስላለበት ማለት ነው። እንደው በመነሻ ላይ የማነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኪዳነ ምሕረት ቤተክርስቲያን በሚቀጥለው እሁድ የካቲት 9 ቀን የሰበካ መንፈሳዊ ጉባኤ ምርጫ ታደርጋለች። ይሄ የሰበካ መንፈሳዊ ጉባኤ ምርጫ ለምን እንደሚደረግ ወደ መጨረሻ ላይ እገልጽላችኋለሁ። ግን ላለፉት 60 ቀናት ያህል ወይም ደግሞ ወደኋላ ወደ 90 ቀናት የሆኑትን ዝም ብዬ አንዳንድ ነገሮችን ነው የማነሳላችሁ። ከዚህ በፊት የሚያነሳ ነው ስለነበረ ማለት ነው። በቤተ ክርስቲያኗ አገልግሎት ዙሪያ በተነሳ አሁንም ደግሞ ማንሳት ይቻላል። በግሪክ አብያተ ክርስቲያናት የሚመዘገቡበት አመዘጋገብ አለ። ለምሳሌ በዛኛው ቤተ ክርስቲያን ኪኖቲታ በሚለው ነው የተመዘገበው። በዚህኛው ደግሞ ሶማቲዮ የሚል ምዝገባ አለ። ያ ሶማቲዮ ማለት ማህበር ማለት ነው። የትርጉም አንዳንድ እንትኖች ላይ ይሄ የ19 ስንት ጊዜ የነበረ አይነት ክርክር አይነት አይደለም። ይሄ መንግስት የመዘገበበት መዝገብ ነው። በየትኛውም ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመዘገብ አደረጃጀቱ አካባቢውና የሀገሩ በሚፈቅደው አደረጃጀት የምትመዘገበው። ከዛ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ መሰረት አገልግሎቷን ትሰጣለች። ስለዚህ ይሄ ቤተክርስቲያን ከዚህኛው ሲኖዶስ ውጭ ነው፣ ያኛው ከዛ ነው የሚል በቤተ ክህነቱ አስተዳደራዊ አንዳንድ ስራ ሂደቶች ላይ የተፈጠሩትን ጉዳዮች ከሌላ ጉዳዮች ጋር ማገናኘት ስለማይቻል ማለት ነው። ስለዚህ የመጀመሪያው መነሻ በኪዳነ ምሕረት ቤተክርስቲያን አስተዳዳሪም ሲላክ የተላከው በበረከታቸው ይደርብንና በብፁዕ ወቅዱስ አቡነ ማትያስ ፊርማ የተፈረመ ነው። አባ ወልደ ኪዳንም ወደዚህ ሀገር ሲመጡ ቤተክርስቲያኗ እውቅና የሰጠችው የምታውቀው ቤተክርስቲያን ነው የምናወራው ማለት ነው። ድንገት ደራሽ ሆኖ የተወሰኑ ሰዎች ወደሆነ ፖለቲካ እያሰቡ ስላሉ በራሳቸው አደረጃጀት የቤተክርስቲያንን ንብረት ላልሆነ ተግባር ለመጠቀም ስለፈለጉ ዛሬ ቤተክርስቲያኑ የለችም አትባልም። ስለዚህ ቤተክርስቲያን አለች። ስላለችም ነው ሊቀ ጳጳሱም ደብዳቤ የሚጽፉት፣ ስለ ቤተክርስቲያኗ የሚናገሩት፣ ብፁዕ ቅዱስ አቡነ ማትያስም አስተዳዳሪ ከዚህ በፊት ልከውላት የነበሩት፣ አሁንም ቋሚ ሲኖዶስ የሚጽፈው ቤተክርስቲያኗ ስላለች ነው። ስለዚህ ይሄ በዚህ ተመዝግባ ያኛው መሆን አትችልም ምናምን የሚለው አባባል በሕግም በስርዓተ ቤተክርስቲያንም የሚያስኬድ አይደለም። ስርዓተ ቤተክርስቲያንን በውጭ ሀገር ያለውን የቤተክርስቲያንን አመዘጋገብ ከቤተ ክህነት እስከ ላይ እስከ ታች ድረስ የሚታወቅ ነው እና የተለያዩ አመዘጋገቦች አሉ። ካለፈው ተነጋግረናል። አሜሪካን ሀገር ሲመዘገብ በሚመዘገቡበት መዝገብ ቀጥታ በቤተ ክርስቲያኗ ደብዳቤ ከአዲስ አበባ በመጣ እንደ ቅርንጫፍ አይከፈትም። የትም ቦታ ላይ አደረጃጀታቸው የተለያየ ነው። Local አመዘጋገቡ የተለያየ ነው። የሚሰራው ስርዓት ግን ስርዓተ ቤተ ክርስቲያን ነው። ይሄ እንዳለ ግንዛቤ ውስጥ ድጋሚ ለማስታወስ ነው የምፈልገው። ከዛ ውጭ አሁን በቅርብ የገጠሙ ተግዳሮቶች አሉ። እነኚህ ተግዳሮቶችን በጣም በዝርዝር ወደፊት የምናየው ነው። ለምሳሌ ከሰበካ መንፈሳዊ ጉባኤ አባላት ውስጥ የቀድሞ ሰብሳቢ የነበረው የቤተክርስቲያኗን ሰነዶች እና የገዳሙን ሰነዶች እስካሁን ድረስ አላስረከበም። በሕግ ተጠይቋል። ስለዚህ ያ ራሱ በሂደት ላይ ያለ እንደሆነ ሰምቻለሁ። ይሄ ምዕመናን ስለሚመለከታችሁ ነው እንጂ እኔ የሰበካ መንፈሳዊ ጉባኤው አባል ሆኜ አይደለም። ከዛ በተለየ የዚህ ባለኝ መረጃ መሰረትም አሁንም ባለፈው ጥምቀት ሊከበር በገዳሙ ምዕመናን ተሰብስበው የአቴንስ ምዕመናን ለማክበር በሚዘጋጁበት ጊዜ እነኚህ ኢትዮጵያውያን እዚህ ሊያከብሩ አይገባም ብሎ ለጸጥታ አካላት የተሳሳተ መረጃ ሰጥቶ የጥበቃ ኃይላት በተለይ ፖሊስ ኃይል እንዲገኙ አድርጎ ነበረ። ያንንም በማስረዳት ተፈቷል። ያ ብቻ አይደለም፣ የግል security ከፍሎ 400 ዩሮ ነው አሁን claim ያደረጉት። 400 ዩሮ ቤተክርስቲያኗ ትከፍላለች ብሎ በራሱ ሰበካ ሆኜበታለሁ ባለው ሕዝብ ላይ ጥምቀት እንዳያከብር ከቅዳሜ ምሽት ጀምሮ፣ እንግዲህ በአሁኑ ባለፈው እሑድ ነው የተከበረው ጥምቀት ታውቃላችሁ፣ ጥር 11፣ ከቅዳሜ ጠዋት ጀምሮ ሰንበት ትምህርት ቤት እንዳይገቡ በግል security ሁሉ ከፍሎ 400 ዩሮ እንዲከፈል ተዋውሎ ማለት የተዋዋለበት ውል እጃችን ስለገባ ነው። በዛ በተዋዋለበት ስፓርታ የሚባል የጥበቃ ድርጅት ከእነሱ ጋር ተነጋግሮ ምዕመናን ጥምቀት እንዳያከብሩ ጥበቃ አድርጎባቸዋል። ይሄ በኢትዮጵያውያን ላይ በየትኛውም ዓለም ላይ የተፈጸመ ግፍ እስካሁን ድረስ አላየሁም። ይሄ ጠልነት ካልሆነ ሌላ አይደለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀትን በዓል የምታከብረው ከ700 800 ዓመት በላይ ሆኗታል። እንግዲህ ከአፄ ዘርዓ ያዕቆብ ዘመን ጀምሮ ነው። ኢትዮጵያውያን በውጭ ሀገር ተሰደው በተለይ በግሪክ ከ20 ዓመታት በላይ ጥምቀት አክብረዋል። ጥምቀት በዩኔስኮ የተመዘገበ ነው። የተመዘገበ ዓለም አቀፍ የማይዳሰስ የሰው ልጅ ቅርሶች ውስጥ አንዱ የሆነ ነው። ይህንን በዓል ነው እንዳይከበር የተሳሳተ መረጃ በመስጠት ብቻ አይደለም፣ የግል የጸጥታ ኃይሎችን ቀጥሮ ተዋውሎ ፈርሞ እንዳያከብሩ ኢትዮጵያውያን እዚህ ብሎ ያደረገ ግለሰብ እዚህ አቴንስ አለ። አሁንም ድረስ የቤተክርስቲያኗን ሕልውና በተለየ አካሄድ እየሄደ ያለ ማለት ነው። ሆኖም ግን ያንንም አድርጎም የግሪክ መንግስት ሁኔታውን በትክክል ስለተረዱት፣ ይሄ በወንጀል የሚያስጠይቅ መሆኑን ስላወቁት፣ ጉዳዩንም ሰዎች ስላስረዱ ያንን ነገር አልተቀበለም። የጸጥታ ኃይላትም በጥሩ ሁኔታ ህዝቡን አስተናግደው ወደ አምስት አውቶቡስ ሄዶ ገዳሙ በጣም በእልህ የአቴንስ ህዝብ ሄዶ አክብሯል። ይሄ የተፈጸመብን ግፍ ነው። ታሪክም ጊዜም ወቅትም የሚፈርደው ስለሆነ ማለት ነው። ይሄ ጥላቻ ካልሆነ ወዳጅነት ነው የሚል ካለ ይከራከር በዚህ ጉዳይ ላይ። ይሄ ወዳጅነት ከሆነ፣ ይሄ ጠልነት ካልሆነ፣ ይሄ ሃይማኖት ጠልነት ካልሆነ፣ ይሄ ህዝብን መጥላት ካልሆነ፣ አንድ ሰው በተለየ ክርክር ውስጥ ቢገባ ጥምቀትን እንዳያከብሩ ለጸጥታ ኃይላት የተሳሳተ መረጃ መስጠት ብቻ አይደለም፣ ውል ተዋውሎ፣ ውሉ ስለሚገኝ ነው፣ ከእነሱ ጋር ተዋውሎ እንዳታስገቧቸው ኢትዮጵያውያንን እዛ አስወጡ ብሎ የተገዳደረ ነው። ይሄ ግዙፍ ወንጀል ነው። በዩኔስኮ የተመዘገበ በዓል ነው የምንነጋገረው እና ጉዳዩ በጣም ቀላል ጉዳይ አይደለም። ይሄ ከሆነ በኋላ ከዚህ በፊትም እንግዲህ ቤተክርስቲያኗ የራሷ የሰበካ መንፈሳዊ ጉባኤን ምርጫ ለማድረግ ሂደት ሄዳለች። አስመራጭ ኮሚቴ መርጣለች። እነኛ አስመራጭ ኮሚቴ የሚመረጡትን ምዕመናን ዝርዝር ጥናት አድርገው ሄደው እነኚህ ሁሉ ከሄዱ በኋላ ምርጫውን ለማድረግ ማስታወቂያ በሚነገርበት ጊዜ ባለፈው ሳምንትም ይኸው ግለሰብ የተወሰኑ ቡድኖችን ይዞ መጥቶ በቤተ ክርስቲያን ውስጥ ረብሻ በመፍጠር ቅዳሴ አነኑ ሳይባል ለማቋረጥ ሙከራ ተደርጓል። ራሴ ምስክር ስለሆንኩ ስላየሁት፣ ብዙ ምስክሮች ስላሉት፣ የቪዲዮም የፎቶግራፍም ማስረጃዎች ስላሉ፣ የሀገሪቱ መንግስት በትክክል እየተከታተለው ያለ ጉዳይ ስለሆነ፣ አንዳንድ ጊዜ በጣም ጸጥታዎች ሲሆኑ የማያውቁት የማይረዱት እንዳይመስላችሁ ብዬ ነው። ይሄ እንዳይመረጥ የሚል ሂደት ሙከራ ተደርጓል። ነገር ግን የአስመራጭ ኮሚቴው በትክክል ስራውን እየሰራ ነው ያለው። በዚህ መካከል ላይ ለአቡነ ኤልያስም ደብዳቤ ተጽፎ ሰበካ ጉባኤ እንዳያደርጉ የሚል ደብዳቤ ተጽፎላቸው እሳቸውም ይህንን የሰበካ ጉባኤ የሚል ለተቃወሙበት ጥያቄ እንደገና የሰበካ መንፈሳዊ ጉባኤው ማስረጃ ሰጥቶ ይህን ጉዳይ ማለት ሰበካውን ምርጫ የምናደርግበት ምክንያት ምንድን ነው የሚለውን የሚያስረዳ ሁለት ደብዳቤ ልኮላቸዋል።
ቀደም ብዬ ባለው ቪዲዮዎች ላይ እንደነገርኳችሁ ይሄ ሰበካ መንፈሳዊ ጉባኤ የሚደረግበት አንዱና ዋናው ምክንያት በግሪክ የቤተክርስቲያን ምዝገባው ራሱ ቤተክርስቲያን ሲመዘግቡ በተቋማዊ መልክ ስለሚመዘግቧት ያ የተመዘገበው ተቋማዊ መልክ የተመዘገበው ምዝገባ ከተወሰነ 3 ዓመት ከሆናቸው በኋላ፣ በተለይ የተመረጡት አካላት 3 ዓመት ከሆናቸው በኋላ ስለሚቆም ማለት ነው። ይቆማል ማለት ባለፈውም ነግሬያችኋለሁ። ቀጥታ ይቆማል ማለት አይደለም። መንግስት ጣልቃ ገብቶ ጊዜው ቢያልፍም ጣልቃ ገብቶ ህልውናውን አይነካውም፣ ህልውናውን አይነካውም። ግን እነኛ አከራካሪ ጉዳዮች ላይ እንዳይመጣ፣ በመሀል ደግሞ አንዳንድ አገልግሎቶችም እንዳይቋረጡ ከሚል ነው። ስለዚህ አሁን ይሄ የመጨረሻ ጊዜያቸው ስለጨረሱ፣ የሳምንታት ጊዜ ስለጨረሱ የቀደመው የሰበካ መንፈሳዊ ጉባኤ የአሁኑ እሁድ የካቲት 9 2017 ዓ.ም. ምርጫ ለማድረግ ዝግጅት አድርጋለች ቤተክርስቲያን። ያለኝ መረጃ ይሄ ነው። ይህ በእንዲህ እንዳለ ዛሬም ይኸው ግለሰብ ቪዲዮ ላይ ወጥቶ ምርጫ ማድረግ አትችሉም፣ ይህንን ምርጫ ማድረግ ማለት ቤተክርስቲያንን ማባረር ነው፣ እንዲህ ማድረግ ነው የሚል የሐሰት ፕሮፓጋንዳ ሲለቅ ታይቷል። ምርጫ ማለት በግሪክ ውስጥ መብት ነው፣ መብት ነው። ሁለት ህጎች ከለላ ይሰጡታል። ሶስት ህጎች ከለላ ይሰጡታል። አንደኛ የቤተ ክርስቲያናችን ቃለ ዓዋዲ ይህንን ምርጫ የህግ ከለላ ይሰጠዋል። ማንኛውም ሰበካ መንፈሳዊ ጉባኤ ምርጫ ባለቀበት ጊዜ፣ አይደለም በባህር ማዶ በዚህ አይነት የቤተክርስቲያኗ ንብረት አደጋ የሚወድቅበት ጊዜ ላይ በማናቸውም ጊዜ ቃለ ዓዋዲው አንዱ የህግ ድጋፍ ነው። ሁለተኛ የግሪክ ህገ መንግስት ያዛል። ማህበራት፣ አብያተ ክርስቲያናት፣ የሰበካ መንፈሳዊ ጉባኤ እንዴት አድርገው መመረጥ እንዳለባቸው በህግ የተቀመጠ ነው። ህገ መንግስቱ እንደ አጠቃላይ ማህበራት ደግሞ የመምረጥ የመመረጥ መብታቸውን ማንም ሊገሰው እንደማይችል ህጉ ላይ ተቀምጧል፣ በግሪክ ህገ መንግስት ላይ። ይሄ እጅግ የሚታወቅ ነገር ጉዳይ ነው። በሶስተኛ ደረጃ የአውሮፓ ህብረት ህግም ይህን ያዛል። ግሪክ የአውሮፓ ህብረት አባል ነች። አንድ ሰው ተነስቶ ያውም እሱ ሊወርድበት የነበረውን፣ እርሱ ሊለቅበት የነበረው ያለውን፣ በተለያየ የህግ ጥያቄዎች ላይ ክርክር ላይ ያለበትን ጉዳይ ዛሬ ምርጫ አታደርጉም ብሎ የአንድን ማህበረሰብ መብት ሊገስ አይችልም። ስለዚህ ቪዲዮው ተይዟል፣ ወርዷል። ይሄ ራሱን የቻለ ወንጀል ነው፣ ወንጀል ነው። በሌላ አንጻር ቤተክርስቲያኗን እንግዲህ ቤተክርስቲያንን በተለይ የግሪክን ቤተክርስቲያን በተመለከተ ላለፉት 8 ዓመታት ብዙ ጊዜ ግንኙነት ሲደረግ ነበር ከቤተ ክህነት ጋር፣ በርካታ ደብዳቤዎች ተጽፈዋል። ሰላማዊ መንገድ ጉዳዮችን ለመፍታት በጣም ብዙ ጥረቶች ተደርገዋል። በዚህ ባለፈው ክፍል 2 እና ክፍል 1 ላይ፣ በተለይ ክፍል 1 ላይ በደንብ ስላብራራሁት እዛ ላይ በደንብ ማየት ትችላላችሁ። ከዛ በተጨማሪ ቋሚ ሲኖዶስ ከአገረ ስብከቱ ጋር ሆኖ ያለውን ችግር አጣርቶ የተጣራውን ቢሆን ይሻላል ያላቸውን የመፍትሄ ሀሳቦች ባለ 11 ነጥቦችን አድርጎ ለቋሚ ሲኖዶስም ለብፁዕ አቡነ ኤልያስም ልኳል። ይሄ ኮሚቴ አቡነ ኤልያስም የቋሚ ሲኖዶስን ሂደት፣ ማለት ቋሚ ሲኖዶስ ያቋቋመውን ኮሚቴ ስራውን እንዲሰራ በራሳቸውም ደብዳቤ ያጸደቁት ነው። ለአባ ወልደ ሚካኤልም ደብዳቤ የጻፉት ነው። ከዚህ በፊት ገልጬዋለሁ፣ ደግሞ መግለጽ ስላስፈለገ ነው። ከዚህ በተጨማሪ ይሄ አጣሪ ኮሚቴ ከሄደበት በኋላ ቋሚ ሲኖዶስ ባለፈው ወር ላይ፣ ከአንድ ወር በፊት ታህሳስ ወር ላይ ይመስለኛል ካልተሳሳትኩ፣ ታህሳስ መጨረሻ ላይ ቋሚ ሲኖዶስ ተሰብስቦ በአቡነ ብፁዕ በረከታቸው ይደርብና ብፁዕ አቡነ ማትያስ በተገኙበት እና እሳቸው በፈረሙት ደብዳቤ ሶስት ልዑካን ወደ አቴንስ መጥተው የግሪክን ጉዳይ ለመጨረሻ ጊዜ በማያዳግም ሁኔታ እንዲፈቱ አባታዊ ትዕዛዝ አስተላልፈዋል። ቋሚ ሲኖዶሱም በዚህ ተስማምቷል። ሁኔታው እዚህ ላይ ነው ያለው። አሁን ሰበካ ምርጫ የሚደረገው ለምንድን ነው? አባቶች ሲመጡ የሚፈታ ጉዳይ ስላለ ሪፖርት ሳይቀርብ፣ እነኚህ ሁለት ነገሮችን እያነሱ የሚያምታቱበትን መንገድ በደንብ እንድትረዱት ነው። አንደኛ ነገር ሪፖርትን በተመለከተ እኔ ባለኝ መረጃ በሰበካ መንፈሳዊ ጉባኤ ሪፖርት እንዲያደርግ ላለፉት 3 ዓመታት እስካሁን ድረስ ለምዕመኑ አንድም ቀን ሪፖርት አላቀረበም። ይሄ ያልኳችሁ ግለሰብ ማለት ነው። አንድም ቀን ሪፖርት አቅርቦ አያውቅም። መረጃዎቹ ብዙ መጣራት የሚገባቸው አሉ። አጣሪ የቁጥጥር ኮሚቴው ወደ ከዛሬ ከወራት በፊት ላይ ጠይቋል። ይህን ጉዳይ ምንም አይነት ሂደት እንዳይኬድ ነው የተደረገው። አጣሪ ኮሚቴው ማለት ይሄ የቁጥጥር ኮሚቴው በደብዳቤ በጽሁፍ የጻፈው ደብዳቤ ማስረጃውን ስላየሁት ነው። በጽሁፍ ምርመራ እንዲደረግ ጠይቆ አልተስማማም። ሪፖርት አቅርቡ ተብሎ አልቀረበም። ይህም የተፈለገበት አንዱ ምክንያት ምንድን ነው? የዚህ የሰበካ መንፈሳዊ ጉባኤው ጊዜው ሲያልቅ የገዳሙ ባለቤትነት የዛንም ሁሉ ባለቤትነት አብሮ ይጠፋል በሚል ታሳቢ በማድረግ ሪፖርቱን ዝም ብሎ በማዘግየት ሪፖርቱን በማዘግየት ምርጫው አይደረግም በሚል ታሳቢ የተደረገ ነው። ይህ ብዙ ማስረጃዎች አሉ። በዚህ መካከል ላይ ባለፈው ቪዲዮ ላይ እንደገለጽኩላችሁ በሆቴል እዚህ አቴንስ በሚገኝ ሆቴል የምዕመናን ጉባኤ በሚል ከ15 የማይበልጡ ሰዎች ተሰብስበው ይሄ የምዕመናን ጉባኤ ነው። አንደኛው ዲያቆን ነው። በሌላው በኩል በዚህ በኪኒቶታው ኪኒቶታ ነው ማነው የሚባለው ኪኖቲታ በሚባለው ስር ያለ ነው። እሱም አንዱ አደራጅ ነው። ለዓመታት ያህል አባቶችን ሲያሳስት የነበረ ነው። ከእነሱ ጋር ሆነው ሆቴል ተሰብስበው ምዕመናን ሰብስበናል ብለው ቪዲዮ ማስረጃዎቹ በሙሉ ስላሉ ከ15 የማይበልጡ ሰዎች ይዘው የምዕመናን አንድነት ተፈጥሯል ተብሎ ስለ ሁለት ዓላማ ተሰብስበው ነበር። አንደኛ የሚመጡ አባቶችን አጀንዳ ለማስቀየስ እና አጀንዳው በዚህኛው ነው ያለው፣ ያሉትን ጉዳዮች በዚህ ጨርሰናል የምዕመናኑ አንድነት፣ ስለዚህ እኛን አነጋግሩን የሚል ይሄ የአጀንዳ ጉተታ እና የ pulling role ለመጫወት የሚደረግ በጣም አጸያፊ፣ አሳፋሪ፣ እዚህ ያለ አቴንስ የሚገኝ ምዕመን በሰዎቹም ስብዕና ላይ በጣም ያዘንበት ነው። ሰው በዚህ ደረጃ ላይ የሚወርደው ምናልባት የአእምሮ ችግር ሲኖርበት ነው። በትክክል የአእምሮ ችግር ሲኖርበት ነው። ምክንያቱም ሆቴሉ ጋር ባሉት መረጃዎች ሁሉ አሏቸው፣ ቪዲዮዎቹ ሁሉ ሁሉም ነገሮች ያሉ መረጃዎች ስላሉ ያለው የሰው ቁጥር በዛ ደረጃ ሆኖ በሺ የሚቆጠር ምዕመን ያለባትን የአቴንስን ከተማ ምዕመን አንድ አድርገናል ተብሏል። ይሄ ወዴት እየተሄደ ነው የሚለው አንዱ ነው። ሁለተኛ ነገር በተለይ በዚህ በልዑካን መምጣት ጉዳይ ላይ የማጓተትም ማለት የቤተክርስቲያኒቱ ጉዳይም እንዳይፈታ ሲደረግ የነበረው አንደኛው በዛኛው በኪኒቱታው በኩል ያለው ዲያቆንና በዚህኛው በሰበካ አሁን ጊዜውን የጨረሰው ጋራ በሚስጥራዊ ግንኙነት በማድረግ አንዱ የተደረገ አሁን ዛሬ አባቶች እንዲመጡ እናደርጋለን የሚለውን እንደ አንድ እንትን ያነሱታል እንጂ በከፍተኛ ደረጃ እንዳይደረግ ሲሄዱበት ሂደት ብዙ ነው ያለው። ለምሳሌ ባለፈው የዚህ የቋሚ ሲኖዶሱ ከሀገረ ስብከት ጋር ውይይት በሚያደርግበት ማለት ሁለቱንም አጥቢያ በሚያናግርበት ጊዜ እነኚህ ስልጣን የላቸውም ብሎ ሲከራከር የነበረው፣ እኔንም ከ2 ሰዓት በላይ በስልክ ያወራኝ፣ እነኚህ ስልጣን የላቸውም ለምንድን የሚያነጋግሩን ብሎ ቋሚ ሲኖዶስ ሲቃወም የነበረው ይኸው አሁን ጥምቀት ሲያግድ የነበረው ግለሰብ ነው። ጥምቀት ኢትዮጵያን አያከብሩም ብሎ ሲያግድ የነበረው ግለሰብ ነው። በዛኛው በኩልም ደግሞ የቋሚ ሲኖዶስን ውሳኔና ምክረ ሀሳቦችን አንቀበልም በሚል በቪዲዮ በአደባባይ ወጥቶ ወቅሷል። ስለዚህ አሁን የአባቶችን እየጠበቅን ነው፣ ቤተ ክህነትን የሚደግፍ ወይም ደግሞ የአባቶችን መፍትሄ የሚደግፉ መስሎ ለመቅረብ የሚደረገው ፈጽሞ ውሸት ነው። ፈጽሞ ውሸት ነው። ይሄ ምስክርነት ስላለሁበት ነው፣ ስላየሁት ነው። ብዙም ሰው ደግሞ የሚረዳው ጉዳይ ስለሆነ ማለት ነው። አሁን የአባቶችን ደጋፊ ሆኖ ለመምጣት የሚደረገው እዛ ቤተ ክህነቱ ጋር የሚደረጉ አካሄዶችም ካሉ አሁን ጊዜ ላይ አያስኬድም። ያ በአሁኑ ጊዜ ላይ አያስኬድም። በቋሚ ሲኖዶስም አባቶችም በሚገባ ተረድተውታል። የሚመጡትም ማን ማን ነው የሚለውም በትክክል ተረድተው ነው። ስለዚህ ብዙ መድከም የሚያስፈልግ አይደለም። እኔ ምክር ነው የምሰጣችሁ፣ ብዙ አትድከሙ በዚህ በኩል ላይ። ሌላው ቀርቶ ከዚህ በፊት ሊመጡ የነበሩ አባቶችን እንዳይመጡ ሁሉ በደብዳቤም ሁሉ የተጻፈው ከዛኛው አጥቢያ በኩል ነው፣ ከዚህ ግለሰብ ጋር ከሚተባበሩት ጋር ነው። ያም ብቻ አይደለም። አሁን ከሚመጡትን ልዑካን ውስጥ ደግሞ እገሌ መምጣት የለበትም፣ እገሌ ይቅር እየተባለ ካሉት ውስጥ ደግሞ ለመምረጥና ለእነሱ የሚመቻቸውን ለማድረግ እየተሞከረ ነው። ጉዳዩ ሃይማኖታዊ አይደለም፣ ሃይማኖታዊ አይደለም። ብዙ ነገሮች ዝርዝር ስለሚታወቁ እዛው ስለማልገባ ነው። ግን ቤተክርስቲያኗን ወደ ምን አይነት መጠቀም ልትጠቀሙበት እንደምታስቡ ከዚህ ህዝብ የተሰወረ ነገር አይደለም። ምን እያሰባችሁ እንዳለ አጠቃላይ ያለው የአቴንስ ያለው ምዕመን የቤተክርስቲያኗ ጉዳይ ውስብስብ አይደለም፣ ውስብስብ አይደለም፣ ፈጽሞ አይደለም። እያወሳሰቡት ያሉት ባልሆነ መንገድ ላይ ለመውሰድ የሚሞክሩት ግለሰቦች ናቸው።
ውስብስብ አይደለም የምላችሁ የሃይማኖት ሕጸጽ ጉዳይ የለም። ውስብስብ አይደለም የምላችሁ በምዕመናን መካከል የሚፈጠር ግጭት የለም። ያንን የሚፈጥሩት actor ኦቹ ይዘዋቸው ይመጡና ወይ አንዴ ለሰላም ነው የመጣችሁት፣ አንዴ ዛሬ ሆኗል እያሉ አደናብረው እንዲማቱላቸው ሙከራዎች አድርገዋል። ይህ በማስረጃ የተያዙ ናቸው። ከዛ ውጪ ምዕመናን ጋር የአቴንስን ጉዳይ ለመፍታት በጣም በጣም ቀላል አካሄዶች አሉ። በአባቶች በኩል አሁን በዚህ በማየው ገዳሙ በገዙትም አባቶች በኩልም የማየው በጣም ጉዳዩን ለመፍታት እስከ ምንም ርቀት ድረስ ላይ ለመሄድ ፈቃደኛ ናቸው። እነኛ የሚሄዱትን አካሄዶች ግን ለማደናቀፍ የሚደረገው በሌላ በኩል በተለይ አሁን ከቅርብ ጊዜ መልኩን እየቀየረ የመጣው ሌላ አይነት አደረጃጀት የያዘ ብዙ ማስረጃዎችን በተለይ ከምዕመናንም ብቻ ሳይሆን ከብዙ አቅጣጫዎች እየተገኙ ያሉት ሌላ አይነት አደረጃጀት እየተያዘ ነው። የተፈለገው ቤተክርስቲያን ቤተ ክህነቱንም አደናብረን አምታተን የሰበካ መንፈሳዊ ጉባኤውን ተቆጣጥረን ቤተ ክርስቲያኗን ሰነዶች ላልሆነ ነገር ለመጠቀም ነው። ሌላ መንፈሳዊ ስላልሆነ ማለት ነው። መንፈሳዊ ጉዳይ አያጣላም። መንፈሳዊ ጉዳይ አያከራክርም። መንፈሳዊ ጉዳይ ግልጽ ነው። የምዕመናን ጉባኤም አድርጎ ምዕመናን ለመሰባሰብም ችግር የለባቸውም። ሆቴል ግን የተወሰኑ ሰዎች ቤተክርስቲያኗን ያስመረሩ በስነ ምግባርም በአሰራርም በጥምቀትንም የከለከለ ሰው መጥቶ ሆቴል ጠርቶ ምዕመኑን አሰባሰበ ብትል ይሄ ጅልነት ነው የሚሆነው። እዚህ ምዕመናንን እንዳይመጡ ማስረጃ ባለበት እንዳይመጡ በፖሊስ ጥምቀትና አታከብሩም ብሎ ኢትዮጵያውያንን ሲያግድ የነበረ ፖሊስ መጥቶ ምዕመናንን አንድነት አደረገ፣ እሱ ሪፖርት አቀረበ እያለ የሚያወራው ዲያቆን፣ ይህም ታሪክ ጊዜ የሚፈርደን ነው የሚሆነው። ስለዚህ አጠቃላይ ማንሳት የፈለግኩት ነጥብ ምንድን ነው? የአቴንስ ግሪክ ቤተክርስቲያን ጉዳይ አስቸጋሪ አይደለም፣ አስቸጋሪ አይደለም። አስቸጋሪ ለማድረግ ውስብስብ ለማድረግ የሚፈልጉ actor ኦች ግን ብዙ ጥረት እያደረጉ ነው። ይሄ የገዳሙ ያለበት የገዛው ቤተክርስቲያን ምናልባት ውጭ ለሩቅ ላላችሁት ነው ገዳሙን የገዛው ምናምን እያልኩ ለመለየት ብዬ የምጠቀመው እና በዛ በኩል በኪኒቶታ በኩል አይነት የተደራጀው ቤተክርስቲያን መካከል ያለ መዋቅራዊ ግጭት የለም። ሰዎቹ ናቸው ይህንን እየፈጠሩበት ያለው። ሰዎቹ ያንን ለመፍጠር ይፈልጋሉ። የሆነ ግጭት መፈጠር አለበት። ያ ነው ምኞታቸው ያለው። ይሄ የሰበካ መንፈሳዊ ጉባኤ ምርጫ የሚደረግበት ምክንያት ዋናው ምክንያት ቀኑ ካለፈ የገዳሟን ባለቤትነትን ባልሆነ ኃይሎች ለማድረግ ጥረት እየተደረገ ስላለ ነው። አንድ ይሄ ነው። System ኡም ራሱ የዚህ ሀገር system ስለማያቆይ ልክ ጊዜው ሲያበቃ የባለቤትነቱን ጥያቄ ክርክር ውስጥ ለመክተት የሚፈልጉ ኃይሎች ስላሉ ወደዛ እንዳይሄድ ከሚል ነው እንጂ የአባቶችን መምጣት በጣም ሲጠበቅ ነው የኖረው። ቀድሞ ነበር መደረግ የነበረበት። የሰበካ መንፈሳዊ ጉባኤ ከ2 ወር በፊት መደረግ የነበረበት ነው። ግን የአባቶች መምጣት ጊዜ ይፋጠናል ተብሎ ነበር። እሱ ገና ጊዜ እየወሰደ ስለነበረ ነው የቆየው። አሁን ግን የአንድ ሳምንት ጊዜ ስላለው ቤተክርስቲያኗ ስርዓት ባለው ወጣቶች ናቸው። ይህንን የምርጫ አስመራጭ እንትኖቹ የሰንበት ትምህርት ቤት ልጆች ናቸው፣ ወጣቶች ናቸው። ይሄ በሆነ ነገር አስተሳሰብ እንኳን የገቡ አይደሉም። በንጹህ አካሄድ እየሄዱ ናቸው። እኔም በምመለከተው ያንን አድርገው ነው ምርጫው የሚደረገው። ስለዚህ ይሄ ከዚህ ግንዛቤ መግባት አለበት። እሁድ ምርጫ ይደረጋል። ምዕመናን በሙሉ ከሊቅ እስከ ደቂቅ በሙሉ ነቅተው ተግተው ወጥተው የሚያደርጉት ምርጫ ነው። የአገሩ ሕግም በአውሮፓ ሕግም የሚደግፈን ነው። ይህንን የሚያስቆሙ ምንም አይነት ምድራዊ ኃይል ሊኖር አይችልም። ይሄ አንዱ ነው። በሌላ በኩል በብፁዕ አቡነ ኤልያስ የተጻፈው ደብዳቤ ምላሹ ከተሰጣቸው በኋላ ተረድተውታል እስከሚገባኝ ድረስ። አሳስቶ እንደዚህ ካደረጉ ይሄን እናደርጋለን፣ ይሄን እንዲደረግ ነው፣ እንዲህ እንዲሉ ተብሎ የተሰጠ ደብዳቤ ነው። ያ የተጻፈው ደብዳቤ ግን በአባታችን በስልክም በደብዳቤም ለማስረዳት ተሞክሯል። በተቻለ መጠን በተለይ ደብዳቤዎቹ ሁለት ደብዳቤዎች ጉዳዩን በደንብ ለማስረዳት ተሞክሯል። ይሄ የግለሰብ ጉዳይ አይደለም፣ ወይንም ደግሞ የሆኑ ሰዎች ጥቅም ጉዳይ አይደለም። ይሄ ማምታታት ነው፣ የምን ነው የምን ነው የሚለው ፈጽሞ ሐሰት ነው። በደንብ ዝርዝር ውስጥ አልገባንም። አሁን ዝርዝር ውስጥ አልገባንም በእውነት ለመናገር። ያንን የማንገባበት ምክንያት ከሚገባው በላይ መረጃዎች ስላሉ ነው። ስለዚህ ምዕመናን በፍቅር በአንድነት ሆነው ምርጫቸውን ማድረግ ይገባቸዋል። እኔ እንደ አንድ ተመልካች የምረዳው ይሄንን ነው። ምንም አይነት ለማደናገጥ ይሄ ለማሸበር የተደረገው በተለይ በዚህ በቪዲዮ እየተለቀቀ ህዝቡን ለማሸበር የሚደረገው የሚመለከተው አካል በትክክል ይመለከተዋል። ህዝብን ያለውን right exercise እንዳያደርግ መብቱ የተሰጠውን በሚኖርባት ምድር ላይ የተሰጠውን የሀገሩ ምድር ህግ በሚፈቅደው መሰረት ያለውን መብት እንዳይጠቀም በቪዲዮ ወጥቶ ማስፈራራት ማሸበር ነው፣ ማሸበር ነው። ይህን ምናልባት አንዳንድ ህጎችንም የሚያውቁትም ሰዎችን መጠየቅ ነው፣ መጠየቅ ነው። እንዲህ አይነት አካሄዶችን ለምን እንደተካሄዱ በዛም ደግሞ እዛ ቦታ ላይ ተቀምጦ ማለት ነው። ሌላው ቀርቶ አንድ ሰው የወከለውን ቤተክርስቲያን ባለበት ቤተክርስቲያን ሆኖ ሌላው ጋር ሄዶ ያንን የሚወቅስበት ራሱን የቻለ ህግ አለ የሚታየው እና ብዙ ነገሮች ያለማወቅ መጠኑ ከሚገባው በላይ የሆነ ይመስላል። ነገር ግን ቤተክርስቲያናችን ምርጫዋን የምታደርግበትን ምክንያት በሚገባ መረዳት ይገባል። ምዕመናንም ይህንን መብታችሁን ማንም ሊነጥቃችሁ አይገባም። ይህን መብታችሁ ማንም ሊነጥቃችሁ አይገባም። በስነ ስርዓት እሁድ ምርጫ ይደረጋል። ሪፖርት በተመለከተ ሪፖርት አቅርቡ ተብለው የተጻፈው ከዓመት በፊት ነው ያላቸው እስከምረዳው ድረስ። ያንን ላለማድረግ እና በሱ ሰበብ ለማድረግ የተሞከረ ነው። የሪፖርቱ ጉዳይ አሁን እስከምረዳው ድረስ ይህን ያህል እንትን የሚያደርገው ጉዳይ አይደለም። የምርጫው ጉዳይ ግን ህጋዊና ስርዓት በያዘ መንገድ ነው የሚደረገው። ምዕመናን ከሊቅ እስከ ደቂቅ ተንቀሳቅሰው መጥተው ቤተክርስቲያናቸውን ስርዓት ማስያዝ ይገባቸዋል። አባቶች በሚመጡ ጊዜ ከአባቶች መመሪያ፣ በአባቶች ስርዓት፣ በቤተክርስቲያን ስርዓት መሰረት የሚካሄደው ይካሄዳል እንጂ አሁን የሰበካ መንፈሳዊ ጉባኤው የሚመረጥበት exceptional case አለ። ግሪክ ላይ የተለየ case አለ። ይሄ case ደግሞ በትክክል ተጽፎ ተገልጧል። ለታሪክም ለትውልድም ለሁሉም የተገለጠ ነው። ስለዚህ ይህንን በደንብ መታየት የሚገባው ነው። ለአገረ ስብከትም ተጽፏል። ይሄው ጉዳይ አስመራጭ እንደውም ታዛቢ እንዲላክ ተብሎ አቡነ ኤልያስ እንዲመድቡ ተብሎ ስርዓቱን በጠበቀ መልክ ማንኛውም ምርጫ ሲደረግ ሀገረ ስብከቱ ታዛቢ እንዲልክ ያዛል። ይሄ ከቀናት ከሳምንታት በፊት የተላከ ነው። ስለዚህ ይህንን ጉዳይ በደንብ እንድትረዱት ለማለት ነው። ከዚህ በተጨማሪ በቤተ ክርስቲያኗ ላይ የሚደረጉትን ነገሮች በሙሉ ምዕመናንም አገሩም ሕዝብ በትክክል እየተመለከተው ነው ያለው እና እንደዚሁ ዝም ብሎ ቀላል ነገሮች አይደሉም። የሚካሄዱባቸው፣ እየሄዱባቸው ያሉትን የጸጥታ አካላትን ለማስደንበር፣ የጸጥታ አካላትን ለማሳሳት የተደረጉት አካሄዶች በሙሉ የሀገሪቱ ታላላቅ ሰዎችም በትክክል እየተከታተሉት እንደሆነ ነው ያለኝ መረጃ። ይህንን ለማለት ነው። ምዕመናን የእሁዱን ምርጫ በምንም አይነት በሙሉ ዝግጅት አድርጋችሁ መገኘት የሚገባችሁ ነው የሚል ሀሳብ ነው ያለኝ። እንደ አንድ ቤተክርስቲያን ተቆርቋሪ፣ እንደ አንድ ምዕመን ይህንን መግለጽ ነው የምፈልገው። በመጨረሻ ግን ለማለት የምፈልገው ነገር ምንድን ነው? መመለስ ጥሩ ነው። መመለስ ጥሩ ነው። ምናልባት የሆነ ነገር ተይዞ በዛ በተያዘበት ጉዳይ መቋቋም አለመቻል የፈጠረው ከሆነ ያንንም ቀስ ብሎ ማስታገስ ነው። እኔ በዚህ ቤተክርስቲያኗን ጉዳይ ለማወክ የሚደረጉት የሚሞከሩት ሙከራዎች፣ አንዳንድ ወንድሞቻችን የምትሄዱበት አካሄድ ምንም የሚያመጣው ጊዜያዊ ለእናንተ እርካታ የሚሰጥ እንደሆነ ነው እንጂ ቤተክርስቲያንን አያሸንፋትም። ቤተክርስቲያንን አያሸንፋትም። እናንተ ግን በስጋም በነፍስም ትጎዱበታላችሁ። ይሄ ዝም ብሎ የልጆች ጨዋታ ወይም እንደ ልጅ ለመምከር አይደለም። እንደ ልጅ ለመምከር አይደለም። አንዳንድ በጣም ጥቂት የሆኑ ተታለው motivated ሆነው ቤተክርስቲያናችን በሶማቲዮ ሆና ልትቀጥል ነው እንዴ? አሁንም ቤተክርስቲያን በሲኖዶስ ስር መሆን የለባትም እንዴ የሚሉ አሉ። ቤተክርስቲያኒቱ የነበረውን ችግር፣ ከመጀመሪያ የነበረውን ችግር በደንብ አይታችሁ ከሄዳችሁ ወደ ሲኖዶሱን ስርዓት ውስጥ እና የሲኖዶሱን ጉዳይ በስርዓት አርጋ communicate እያደረገች መኖሯን መካድ አይቻልም፣ መካድ አይቻልም። በአስተዳደራዊ ጉዳዮች የተፈጠሩ ጉዳዮች ማለት ከስርዓተ ቤተክርስቲያን ወጣች ማለት አይደለም። ምክንያቱም ቀደም ብዬ እንዳልኩት ያሉት አስተዳዳሪ አሁንም ከሲኖዶስ ጋር ባሉት ጉዳዮች ላይ ጉዳይ ያላቸው አባት የተመደቡት አሁን ባሉት በብፁዕ ቅዱስ አቡነ ማትያስ ደብዳቤ ነው የተላኩት። ስለዚህ ለምትታወቅ ቤተክርስቲያን ነው ያለችው። አስተዳደራዊ ጉዳዮች ሊወጡ ሊወርዱ ይችላሉ። ቤተክርስቲያን የምትመዘገብበት አመዘጋገብ እንደየሀገሩ ሊለያይ ይችላል። ስለዚህ ከሲኖዶስ የሚወጣ ማንም እዚህ ቢኖር ማናችንም ስለ ቤተክርስቲያን አንናገርም።
ወደፊትም ከሲኖዶስ የሚያወጣት ጉዳይ ኖሮ እኔ እዚህ አልናገርም። ቤተክርስቲያን የሚያወጣት ግን አይደለም ያለው የአመዘጋገብ ሁኔታ ነው። የሌሎቹ ደግሞ ተንኮል እየተሄደበት ያለው ከውስጧ ለመቦርቦር የተደረገውን ስራ አካሄድ በትክክል ስለተረዳሁት ነው እንጂ ቤተክርስቲያን ከቅዱስ ሲኖዶስ ውጪ ወደፊትም አትወጣም። ብትወጣም እኛ የምንቀበለው አይደለም። እኔም ራሴ የምቀበለው አይደለም። እንደዛ አይነት አስተሳሰብም ስነ ልቦናውም የለም፣ ስነ ልቦናውም የለም። የሚያውቋቸው አባቶች ናቸው ያሉት፣ የሚታወቁ ናቸው። የጊዜው ያላቸውን ግንኙነት የጠበቀ ነው። ማንም ቤተክርስቲያኗን ወደዛ የሚወስዳት፣ ወዳልሆነ መንገድ የሚወስዳት ወይም ደግሞ በሆነ ማህበር አድርጋ የሆነ ግለሰብ ተጠቃሚ ሊያደርጋት የሚችልበት አካሄድ የለም። ይህንን በሙሉ ልብ እንድትቀበሉት ያስፈልጋል። የማታለል ይሄ አመዘጋገቡ እዚህ ነው፣ ሲኖዶስ እኛ የገባነን እኛ ያልገባን ነው። በስርዓት ከታየ የኪኒቱታውም ያለው አመዘጋገብ ወደፊት ሲኖዶስ የሚያየው ጉዳይ እንደሚሆን አትጠራጠሩ። እስከዛሬ ምንድን ነው የተደረገው contribution፣ እስከዛሬ ያደረገው ለቤተክርስቲያን አስተዋጽኦ ምንድን ነው? በሆነ ጊዜ ሲኖዶስ ተሰብስቦ ቅዱስ ሲኖዶስ አገልግሎቱን ሊወስድ ይችላል። ስለዚህ ይሄ ብዙ የሚያመጻድቁ ጉዳዮች አይደሉም ለማለት ነው። የሚፈለገው ግን ምንድን ነው? ህጋዊ ሰውነትና ይሄ ህጋዊ ሰውነቷን ጠብቃ ያለች አመዘጋገብ ይዛ መስተካከል የሚገባቸው ነገሮች ካሉ ግን ህጋዊ ሰውነቷን ይዛ መጀመሪያ ቆማ ነው ያንን ማስተካከል የሚቻለው። ይሄንን ብፁዓን አባቶችም ይረዱታል። ይሄንን ምዕመናን በደንብ ይረዱታል። አንዳንድ ወገኖች በቃ የሚሰሩት ለቤተክርስቲያን መስሏቸው ከሆነ ተሳስታችኋል። ወይም ደግሞ አውቃችሁ ለቤተክርስቲያን እያላችሁ ራሳችሁ እየደለላችሁ ከሆነም ትጎዳላችሁ። እኔ ይሄንን ማለት ነው የምፈልገው። ወደ ልቦና መመለስ፣ ወደ እውነት መምጣት ጥሩ ነው። እግዚአብሔር ይፈርዳል። እግዚአብሔር ብቻ አይደለም ሰውም ይፈርዳል። ስለዚህ በዚህ እይታ ብናየው መረጋጋቱ ጥሩ ነው ብዬ ነው የማስበው። አሁን ነገሮችን ለማክረር አትሞክሩ። አሁን ባለፈውም ቪዲዮ አይቻለሁኝ። አንድ ወንድማችን የዚህ አካባቢ ነኝ አዲስ አበባ እንደዚህ ሆኜ የዋህነት አይበታለሁ ቪዲዮ ላይ አይቼዋለሁኝ፣ አናግሬዋለሁ። እሑድ ዕለትም የዋህነት አይቼበታለሁ። ግን እንደዛ እንዳልከው ቤተክርስቲያኗ ወደ ሌላ የምትሄድ ወይም ከህግ የምትወጣ ምናምን አድርጋ አይደለም፣ እንደዛ አይደለም አካሄዱ። አንዳንድ ጊዜ ሰዎች የሚሉትን መስማት ጥሩ ነው። በየትኛውም ዓለም ስትመዘገብ ቤተክርስቲያን ከቤተ ክህነት የመጣ ደብዳቤ እንደ አንድ ቅርንጫፍ ብቻዋን ትመዝገብ። በግሪክ አለ፣ ህጉን አይቼዋለሁ አለ አመዘጋገቡ። ግን ይሄ ቀድሞ የነበረውን አመዘጋገብ ንብረት አፍርታለች፣ ቤተክርስቲያኗ ገዳም ገዝታለች። እነኚህን እንትኗን ለማስተካከል የሚወስድባት ጊዜ ይኖራል፣ ሊወስድ ይችላል። ያን ለማድረግ ግን አጥፍተሃት ከሄድክ ግን ይሄ ያሰፈሰፈው ቡድን ነው ምሸጣት ማለት ነው። ማሰፈሰፈው ስል ይሄ የሆቴል ሰብሰባችሁ ሁላችሁ ማለታችሁ አይደለም። ሁላችሁ እናንተንም አይፈልጓችሁም፣ ልንገራችሁ፣ አይፈልጓችሁም እናንተንም። ይሄን እንድትረዱት ነው የምፈልገው። እየተሰራ ያለው ሌላ ሴራ ስለሆነ ማለት ነው። ስለዚህ በቅን ልቦና በበጎ ሕሊና ሁላም ያለው በፍቅር በአንድነት ወደ ቤተክርስቲያን ህብረት መምጣት ያስፈልጋል። ወደ ቤተክርስቲያን እናት ቤተክርስቲያን ሁላችንም እናት ቤተክርስቲያን ስር ነው ያለነው። ከቤተ ክህነት የሚሰጡትን የሚስተካከሉትን አስተዳደራዊ ሂደቶች እዚህ መስተካከል ያለባቸውን ተቋማዊ አቅሙን ተቋማዊ ይዞታውን ጠብቆ መሄድ ይገባል እንጂ ይህን አፍርሰነው እንሂድ የሚል አካሄዶች ትክክል አለመሆናቸውን እንድትረዱ ለማለት ነው የምፈልገው። ከዚህ በተጨማሪ እሁድ ቤተክርስቲያኒቷ ምርጫ አላት። እግዚአብሔርም ያየናል። ኪዳነ ምሕረት ታየናለች። የተሰሩት ሸፍጥ እውነት እግዚአብሔር ልቦናን ይመረምር የለም። በተንኮል የሄደውን በክፋት የሄደውን በየዋህነት ደግሞ ቤተክርስቲያንን እኔ ከቤተክርስቲያን ስርዓት ልትወጣ ነው ብሎ በየዋህነት የሄደውንም እግዚአብሔር እያንዳንዱን ይመረምራል። እያንዳንዱን ይመረምራል። እያንዳንዱን መርምሮ ዋጋ ይከፍላል። ይህን አትጠራጠሩ፣ እናምናለን በዚህ። ይሄን ለማለት ነው። እግዚአብሔር ከሁላችን ጋር ነው። እግዚአብሔር ከቤተ ክርስቲያን ጋር ከቆሙት ጋር ነው ያለው። ኃጢአተኞችን እንደማይሰማ እናውቃለን ይላል መጽሐፍ። አሁን አንዱን ኃጢአተኛ አንዱን ጽድቅ ለማለት አይደለም። በቤተ ክርስቲያን ላይ ግን ሸፍጥ ተሰርቷል። በቤተ ክርስቲያን ላይ ሸፍጥ ተሰርቷል። ስለዚህ ይሄንን ለማለት ነው። እሁድ ቤተ ክርስቲያን ሰበካ መንፈሳዊ ጉባኤ ምርጫዋን ታደርጋለች። በሀገሪቱ ሕግ በቃለ አዋዲው መሰረት አለመግባባቶች ይፈታሉ። በምዕመናን መካከል ችግር የለም። ምዕመናን አንድነታችሁን ጠብቁ። የዛኛው የዚህኛው የሚባል ነገሮችን መኖር የለባቸውም። ሊለያዩ የሚፈልጉትን ንቁባቸው።
እወቁባቸው። ማን ነው actor ኡ? ማን ነው የሚያደናግረው? ማን ነው እየወጣ? ይህ በየዋህነት አንዳንዴ ቪዲዮ እየወጡ ዝም ብሎ ነገሮችን መናገር ነው። እያንዳንዱ ቃላቶቻችሁ ችግር ይፈጥራሉ በኋላ ለራሳችሁ ማለት ነው። ስለዚህ እውነትን ብቻ ይዞ ነገ የማናፍርበትን ነገር እየተናገርን፣ ይሄ ማህበረሰብም ደግሞ ስለሚታዘበን፣ ስለሚያየን፣ ሰውም እግዚአብሔርም ስለሚያየን በጥንቃቄ መሄድ ያስፈልጋል። እኔ ግሪክ ህዝቡ ችግር የለበትም። ለማምታታት የሚፈለጉት ነገሮች ወይም ደግሞ ከሰበካው ላለመውረድ፣ ጊዜውም ደርሶ እንግዲህ ሀገሩ system ም ስላስቆመው ነው እንጂ ከዛ ላለመውረድ ሌላ አይመረጥብኝና ብሎ በየቪዲዮ ላይ እንደው እየወጡ መናገር ተገቢ ነው ብዬ አላስብም። እና እየሆነ ያለው ይሄ ነው። እግዚአብሔር ከዚች ቤተክርስቲያን ጋር ነው ያለው። ኪዳነ ምሕረት ደግሞ ተአምር ያላት ታቦት ነች ያለችው አቴንስ። ኪዳነ ምሕረት ታየናለች። ቅዱሳን መላእክት ከኛ ጋር ናቸው። እግዚአብሔር ከኛ ጋር ነው። ሕግና ስርዓትም ከኛ ጋር ነው ያለው። ይህን ልላችሁ ነው የገባሁት። መልካም ምሽት ይሁንላችሁ። እግዚአብሔር ኢትዮጵያን ቤተክርስቲያን ይጠብቅ። ሰላም እደሩ።